ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
ዛሬም ነገም ለወያኔ የሚያዝን ክንድ የለንም። ኮሎኔል ደመቀ ዘውዱ። ጠላቶቻችን አቅማችንና ችሎታችንን ያውቁታል። ወያኔ ዛሬም እንዲነሳ ያደረገው የውጭ ተላላኪነቱን ለማሳየትና ውስጣዊ አንድነታችንን ይላላ ስለመሰለው ነው። እኛ ግን ሁሌም ዝግጁ ነን። ኮሎኔል ደመቀ ዘውዱ። የተወደዳችሁና የተከበራችሁ የቻናል ቤተሰቦች ሰላም በያላችሁበት ይስፈንላችሁ። አዳዲስ እውነተኛ መረጃዎችን በራያ ግንባር እንዲሁም በአላማጣ በኩል ያሉትን አስደምጣችኋለሁ። እስከ ፍጻሜው አብራችሁ ይቆዩ። ዛሬም እንደ ትላንቱ ደስ የሚል አየር ነው ያለው። ጁንታው በቃሊም አድርጎ ወልዲያን ለመቆጣጠር በዶሮ ግብር ሰብሮ አራን ለመያዝ ቢያልምም በጀግኖቹ እየተቀጠቀጡ መልሰው ጉብዬ አስገብተውታል። በቃሊምና ባለውሃ ያለው እንደማይሆንለት ሲያውቅ ኃይሉን ሰብስቦ በወደ ወርቄ ነበር ያመራው። የወርቄ ባለሽርጣሞቹ ገበሬዎች እኛን አልፈ የትም አትሄድም ብለው ትላንት ሙትና ቁስለኛ አድርገውት ውለዋል። አሁንም እንደማይበገርላቸው ሲያውቅ ተጨማሪ ኃይሉን አሰባስቦ የተወሰኑ ወንድሞቻችን ተሰውተው የተወሰኑ ወንድሞቻችን ቆስለው ወርቄን አካባቢ ለጊዜው ቢወርም በኋላ ላይ ነበልባሎቹ መከላከያ ወንድሞቻቸው ደርሰውላቸው ከተማዋን ሳይረግጥ ሲፋለሙ ውለዋል። ዛሬም ወልዲያ ወርቄ እንደ ዛሬም ውጊያው ወርቄ ላይ እንደቀጠለ ነው። የጁንታው ሐሳብና ፍላጎት በወልዲያና ሐራ አልሳካለት ሲል በወርቄ ቆርጦ ተራራ ለተራራ ተራራ ለተራራ ወጥቶ በሐመሩ በኩል አድርጎ ሐራንና ወልዲያን ቀለበት ለማስገባት ነበር፣ አልሳካለትም እንጂ። የተወሰኑት ጀግኖቻችን አላህ የተሰውቱን ጀግኖቻችንን አላህ ይዘንላቸው፣ የቆሰሉትንም አላህ ያሽራቸው። ድል ለኛ፣ ውርደትና ኪሳራ እንዲሁም ሽንፈትን ለጁንታው። በምንከፍለው መስዋዕትነት ለልጆቻችን ነጻ ሀገር እናወርሳለን። እውቁ ፖለቲከኛም አቶ ጣሂር መሐመድ። ሰላም የመጀመሪያውም የመጨረሻውም አማራጭ ነው። ነገር ግን ትህነግን መጥፊያውን ለእኛ ደግሞ እንደ ሀገር ሰላም የምናገኝበትን የጦርነት መንገድ ነው የመረጠው። ለሶስተኛ ጊዜ ወረራውን ከጀመረ ቀናት ሞላው። በተለያዩ ቀጠናዎች ዘርፈ ብዙ ጥፋት እያደረሰ ነው። የወገን ጥምር ጦርም ተገቢውን ሁለንተናዊ የመከላከል ጀብዱን እየፈጸመ ነው። ተቅበዝባዡ ትህነግ የጥፋት ሙያውን አስቀጥሎ በዛሬው ዕለት በወልቃይት ግንባር ጦርነትን ከፍቷል። አጥፍቶ ለመጥፋት ተነስቷል። ነገር ግን ራያም ሆነ ወልቃይት የአማራ ብቻ ሳይሆን የኢትዮጵያ ሕልውና ቁልፍ መሆናቸውን ዘንግቷል። ሁሉም ኢትዮጵያዊ በህብረ ብሔራዊነት የሚሰለፍበት ጉዳይ መሆኑን ረስቷል። ተገደን ከገባንበት ከዚህ አስከፊ ጦርነት በህብረትና በአፋጣኝ ተረባርበን ድል ነስተን ወደ ሰላም ልማት እንድንሻገር ያስፈልጋል። ስለሆነም አንደኛም ሁሉም ኢትዮጵያዊ ጦርነቱን በጥንቃቄ መረዳት ይኖርበታል። የኔና ለእኔ ነው ማለት ያስፈልጋል። እንደ ሀገር መቀጠልና ያለመቀጠል ሂደት መሆኑንም በግልጽ ሊታወቅ ይገባል። ሁለተኛም በዚህ አግባብ ሁሉም ኢትዮጵያዊ የሀገር ጠላት የሆነውን ትህነግን አደብ ለማስያዝ በህይወቱም፣ በጉልበቱም፣ በሀብቱም፣ በሀሳቡም የግድ ድጋፍ ሊያደርግ ይገባል። ጦርነቱ መንግስትን ሁለት ክልሎችን እና ሶስት አካባቢዎችን የሚመለከት ብቻ አድርጎ ማሰብ እንደ ሀገር ያልተገባ ዋጋ ያስከፍላል። ሶስተኛም ጥምር ጦሩን መደገፍ፣ ሁለንተናውን ማጠናከር የሁላችንም ኃላፊነት ነው። በተቃራኒው ከፋፋይና ገንጣይ አጀንዳዎችን ከማራመድ መቆጠብ ደግሞ ወሳኝ ጉዳይ ነው። አራተኛም በዋናነት ከጦርነቱ ጋር የተቆራኘው መላው አማራም አካባቢውን በንቃት ይጠብቅ። ዕለታዊ ልዩነቱን አጥብቦ ጊዜያዊ ቅራኔውን በይደር ይዞ ወገኑን ከውዥንብር እና ከአሉባልታ ይታደግ። ሰርጎ ገቦችን በንቃት ይከታተል። አምስተኛም ሁሉም ኢትዮጵያዊ በቅን ልቦናው ለሀገር አስፈላጊውን ሰላም እንዲሰፍን በጸሎት ኢትዮጵያን ያስብ። አባቶቻችን ለእኛ ብለው ተሰውተው ነጻ ሀገር አስረክበውናል። እኛም በምንከፍለው መስዋዕትነት ለልጆቻችን ነጻ ሀገር እናወርሳለን።
የአማራው እውቅ ፖለቲከኛ አቶ ጣሂር መሐመድ። የወሎዋ ከተማ ደሴ ከሰሞኑ ወከባና ግርግር ተንፈስ ብላለች። መንግስትና የግል ባንኮችም መደበኛ ስራቸውን ቀጥለዋል። ማህበረሰቡ የወያኔን ሰርጎ ገቦች እየነጠረም ለመንግስት እያስረከበ ነው። ሁሉም ህዝባዊ አገልግሎት ሰጪ ተቋማት እናም የንግድ ሱቆች አገልግሎት እየሰጡ ነው። የከተማዋ ዋነኛ የንግድ ማዕከል የሆኑት ሸርፍ ተራና አራዳ ጅምሩክ ሞቅ ደመቅ ብለዋል። ስራችንን እየሰራን ሰርጎ ገቦችን እየመነጠርን ከተማችንን እንጠብቅን። ጃኖ መንግስቱ። የተወደዳችሁና የተከበራችሁ የቻናል ቤተሰቦች ያሉት ዜናዎች እነዚህን ይመስሉ ነበረ። ሁላችንም ጥምር ጦሩን በመደገፍ የወሎ ፋኖዎችን በመደገፍ የሚታገሉልንን መሪዎቻችንን በመደገፍ ሁላችንም ባሉት አማራጮች ሁሉ ለሳቸው ግዳፍ ማድረሳችንን ሁላችንም አንዘንጋ። ድል ለኢትዮጵያ፣ ድል ለሀገራችን፣ ጥላት ሽንፈትና ውድቀት ለጥላቶቻችን ይሁን። ሁላችሁም ኢትዮጵያን አስቧት። በዱዓችሁም በሁሉ ነገራችሁ ከኢትዮጵያ ጎን እንድትሆኑ የእለቱ ጥሪዬም መልእክቴም ነው። ስላዳመጣችሁኝ አመሰግናለሁ። የዛሬው ዜናዎች የረፋዱ ዜናዎቹ እነዚህን ይመስሉ ነበረ። በሌላ ከምሽቱ እና የውሎ መረጃዎችን ደግሞ በምሽት የዜና ጥንቅሬ የመረጃ ጥንቅሬ አቀርብላችኋለሁ። አብራችሁ ስለነበራችሁ እጅግ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።